የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ሰላም እንደምን አላችሁ ውድ የልዑል እግዚአብሔር ቤተሰቦች። ይህ በፍቁረ እግዚእ ሰንበት ትምህርት ቤት እየተዘጋጀ በዕለተ ሰንበት ወደ እናንተ የሚደርስላችሁ ዘንስር የተሰኘው ሳምንታዊ ራዲዮ መርሃ ግብራችን ነው። እንግዲህ እንደተለመደው ሁሉ በአሁኑ ሳምንትም ለእናንተ ይሆናሉ፣ እናንተን ያስተምራሉ ያልናቸውን የተለያዩ መርሃ ግብራትን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በልዑል እግዚአብሔር ስም እናሳስባለን። መርሃ ግብሩን በመምራት እኔ ነጻነት ተክሉ አብሬያችሁ ምቆይ ይሆናል። ከሁሉ በፊት ግን ይችን እድሜ ለጨመረልን፣ ለንስሐ ጊዜ ለሰጠን ለልዑል እግዚአብሔር ክብርና ምስጋና ይግባው። እንግዲህ ቀጥታ ወደ መርሃ ግብራቶቻችን ከማምራታችን በፊት ሳምንቱ ላይ ምን አበይት ጉዳዮች ተከስተው ነበር የሚሉትን ነገሮች እንቃኝ። እንግዲህ ባለፈው ሳምንት የዘንስር መርሃ ግብራቶቻችን ላይ እንደተከታተልነው ሐምሌ 5 ቀን የብርሃናተ ዓለም ቅዱስ ጴጥሮስ ጳውሎስ የረፍታቸው መታሰቢያ ክብረ በዓል እንደሚከበር ጠቁመናችሁ ነበረ። እንግዲህ እንደ እግዚአብሔር ፍቃድ ለዛ ቀን ደርሰን በጣም በልዩ ሁኔታ በድምቀት በተለያዩ አድባራትና ገዳማት እጅግ በጣም በደመቀ ሁኔታ ብፁዓን አባቶች በነበሩበት፣ ሊቃውንተ ቤተክርስቲያን በነበሩበት፣ ሰንበት ተማሪዎች በነበሩበት እንዲሁም በጣም ብዙ ምዕመናን በተገኙበት እጅግ በደመቀ ሁኔታ በመላው ሀገሪቱ ተከብሮ ውሎ ነበረ። እንዲሁ በተያያዘው ዜና ደግሞ ሐምሌ 7 ቀን የእግዚአ ዓለማት ሥላሴ ዓመታዊ ክብረ በዓላቸው እንደነበረ ይታወሳል። እሱም እንግዲህ ታቦተ ክብሩ ከመንበሩ በመነሳት ምዕመናኑን የባረከበት በስርዓተ ቤተ ክርስቲያን እጅግ በደመቀ ሁኔታ በተለያዩ አድባራት ገዳማት በደመቀ ሁኔታ እንደ ልዑል እግዚአብሔር ፍቃድ የተከበረበት ነበርና እሱንም የምናስታውሰው ጉዳይ ይሆናል። እንግዲህ በዛው ዕለት እንደምናስታውሰው በ1971 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለተኛው ኢትዮጵያዊ ፓትርያርክ የነበሩት ብፁዕ ቅዱስ አቡነ ቴዎፍሎስ በደርግ መንግስት በግፍ የተገደሉበት የረፍታቸው መታሰቢያ ነበረ። እንግዲህ የአባታችን የብፁዕ ቅዱስ አቡነ ቴዎፍሎስ በረከታቸው ይደርብን። ይህን ካልን ዘንዳ ወደ መጀመሪያው መርሃ ግብራችን እናምራ። ከሁሉ በፊት እግዚአብሔርን ማመስገን ይቀድማልና መዝሙር ይሆናል የመጀመሪያው መርሃ ግብራችን። መዝሙሩን ተከታትለን እንመለስ።
ጣዕሙ ብዛት አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን፣ ዝማሬ ያሰማልን። መዝሙሩን ተከታትለን ተመልሰናል። ወደ ቀጣዩ መርሃ ግብራችን እናምራ። ቀጣዩ መርሃ ግብራችን የሚሆነው እንግዲህ የእግዚአብሔርን ቃል በጥበባዊ መንገድ የምናስተላልፍበት አምዳችን ይሆናል። እሱም ከጥበብ ማዕድ ይሰኛል። እንግዲህ በዛሬው በጥበብ ማዕድ መርሃ ግብራችን ግጥም ይኖረናል። እንግዲህ ግጥሙን ተከታትለን እንመለስ።
ለማርያም ያ ልበ ድፍን አውሬ በጸርን ጠፍንጎ ለዋጣቸው ነፍሳት ማባበያ አድርጎ በብርሃኑ አዚም ተራራ ጫፍ አሞሌ እያላሰ ገደል አፋፍ ልብን ሰርስሮ ጎጆን ሲሰራ በአንድ ዙፋኑ ላይ ጭፍሮቹን ሲጠራ ከበሮ ደልቀው ቦረቁ ዘፈኑ ሴራቸው ሲመታ በሲኦል ገነኑ። ጸድቅ ያለው ብዬ ያኔ ኮራሁት እኔን እኔን ብዬ ስሜን የሰበኩት ጌታ ጌታ ብዬ ጌታዬን ያጣሁት ስጋን አደልቤ በጸጋ የከሳሁት የዳንኪራ ስሜት ሰማያዊ ክታብ በጌታ ስም ኩሉ ጭፈራ ሲታጀብ ጸድቅ ያለሁና አድርግ ያለሁና ጻድቁ ለምን ጌታ ሆይ ጌታ ሆይ እያልኩኝ ለገነነው ስሜ በውል ባውቀውማ ለክስመቴ ስሙ መድኃኒት በሆነኝ ሸለፈቴን ገልቦ ጽድቅ በር ባቆመኝ። እናት አለ ሳልመጣ ነፍሴ ሳትወጣ ክብርሽ ገና በነፍሴ ሳላየው እናትነትሽ ከልቤ ሳልቀምሰው ከእግርሽ ሳልደፋ ኢሳይያስ እንዳለው በቁም በድን ሆኜ ባህሩ ከበደኝ ወደ ኋላ ሳላይ እኔ መሬት ላይ ነኝ። ቀላዩን አይተናል ምድር ላይ ሰፍሮ ቀጻፊም ሰምተናል በመርከብ ላይ አርፎ ስምሽን የናኩት ይችን ሴት ብዬ ጨረቃን የተውኩት በአፍረት ተከልዬ ለካንስ ባዶ ነኝ ፀሐዩ ጨለማ መንገዱ ጠማማ። እናቴ ስራዬ አድምቆኝ ሳላይሽ ጸጸተኝ የኔነቴ ሚስጥር ከበር እንዳይመልሰኝ። ስሞት ስሞት ክብርሽን አይቼ ማናት የኃጥአን ተስፋ ዛሬ በስተንፋሴ ከእግርሽ ስር ልደፋ። ስራዬ ሲገለጽ ወደ ኋላ ያለው ባንቺ ቀና ብዬ በፍርድ ፊት ስቆም ማር ማር ሰማለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ቃለ ሕይወትን ያሰማልን። እንግዲህ ግጥሙን ተከታትለን ተመልሰናል። ወደ ቀጣዩ መርሃ ግብራችን ከመሄዳችን በፊት አንድ ነገር ልጠቁማችሁ። የፊታችን ሰኞ ሐምሌ 11 ቀን የእህቶች የምክክር ጉባኤ ይካሄዳል። ይህም በሰንበት ትምህርት ቤታችን በፍቅረ ጊዜ ሰንበት ትምህርት ቤት አዳራሽ ይሆናል። ይህ የእህቶች የምክክር ጉባኤ እንግዲህ እህቶች አንድ ላይ በመሆን የምንሰበሰብበት፣ ተሰብስበን ስለ ሕይወታችን የምናወራበት፣ የምንመካከርበት እጅግ በጣም ጠቃሚ እጅግ በጣም አስፈላጊ የሆነ ጉባኤ ነው። እንግዲህ የአሁኑ ወር ደግሞ ለእናንተም ጠጉርን በመሾረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጪ የሆነ ሽልማት አይሁንላችሁ በሚለው አንደኛ የጴጥሮስ መልእክት ምዕራፍ 3 ከቁጥር 3 ላይ በሚገኘው የእግዚአብሔር ቃል መነሻ በማድረግ አለባበስና ትውዝፍት ከስርዓተ ቤተክርስቲያን አንጻር እንዴት ይታያል በሚል ርዕስ ይሆናል። እንግዲህ ያው በዕለቱ ዝማሬ ይኖራል፣ ዝክረ ቅዱሳት አንስት ይኖራል፣ ውይይት ይኖራል። ውይይቱም ትውዝፍት ምንድን ነው? ለምንድን ነው የሚከለከለው? ከስርዓተ ቤተክርስቲያን አንጻር እህቶች እንዴት አይነት አለባበስ መልበስ አለብን በሚሉ ጉዳዮች የምንወያይ ይሆናል። ከዛም በኋላ ደግሞ በአባቶች ምክርና ማጠቃለያ የሚሰጠን ይሆናል። እንዳትረሱ። ሰኞ ሐምሌ 11 ቀን ከምሽቱ 12 ሰዓት ላይ በሰንበት ትምህርት ቤቱ አዳራሽ ይካሄዳል። እንግዲህ ሁላችሁም እህቶች ተጋብዛችኋል። እህቶች ወይ እህቶቻችሁን ይዛችሁ የዛን ቀን መታችሁ እንድትካፈሉ፣ እንድትወያዩ፣ ለህይወታችሁ ጠቃሚ ነገር ይዛችሁ እንድትሄዱ እናሳስባለን። ቀጣዩ መርሃ ግብራችን የሚሆነው የተለመደው አምዳችን ከመጽሐፍት ገጾች ነው። እንግዲህ በአሁኑ ሳምንት ከመጽሐፍት ገጾች የተዘጋጀላችሁ ክርስቲያናዊ ስነ ምግባር ከሚል መጽሐፍ ላይ ስለሱ ለእናንተ ይሆናሉ ብለን ከመጽሐፍቶቹ ካገላበጥናቸው ለእናንተ ጠቆም የምናደርግበት ይሆናል። እንግዲህ አድማጮቻችን ይህንን መርሃ ግብር ተከታትላችሁ ከዛ በኋላ መጽሐፉን ቁጭ ብላችሁ እንደምታነቡት ተስፋ እናደርጋለን። ወደ መጽሐፍት ገጾች እንሂድ።
ሰላም ጤና ይስጥልኝ ውድ የዘንስር የሬዲዮ መርሃ ግብር አድማጮች፣ ይህ በየሳምንቱ እየተዘጋጀ ወደ እናንተ የሚደርሰው ከመጽሐፍ ገጾች የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ወደ እናንተ የምናደርሰው በአቡነ መልከ ጼዴቅ የተጻፈውን ክርስቲያናዊ ስነ ምግባር ከሚለው መጽሐፍ ላይ የጽድቅ ስራ የሚለውን ምዕራፍ በክፍል 1ና በክፍል 2 ከፍለን ወደ እናንተ እናደርሳለን። ክፍል 1 ሮሜ ምዕራፍ 12 ከቁጥር 2። ይህም በግልጥ የሚያስረዳው የክርስቲያንን ስራ ሁሉ ግልጥ የሆነ ለጽድቅም የሚያበቃ እንጂ በልማድ ብቻ የሚደረግ አለመሆኑን ነው።
ጽድቅ በስራ። የጽድቅን ጎኗን ለዚያ የሚያበቃውን ሁሉ ማወቅ ብቻ አይበቃም። ለጽድቅ የሚያበቃውን ስራ ተግቶ በመስራት ጽድቅ ይገኛል እንጂ። ጽድቅ ከስራ የተነሳ ለአብርሃም በምግባሩ ጸድቋልና። የያዕቆብ መልእክት ምዕራፍ 2 ከቁጥር 21 እስከ 24። ስለ ጽድቅ የሚናገሩ የሚሰሙ የሚጸድቁ አይደሉምና ጽድቅን የሚሰሩ እንጂ። ይህንን ለመሰለው ሐዋርያው ጳውሎስ አስረጂ ሲሰጠን ሕግን የሚሰሙ በእግዚአብሔር ዘንድ ጻድቃን አይደሉምና ሕግን የሚሰሩ እነርሱ ይጸድቃሉ እንጂ ይላል። ሮሜ ምዕራፍ 2 ከቁጥር 13። የጽድቅ ስራ ከእግዚአብሔርና ከባልንጀራ ፍቅር የተነሳ መፈጸም አለበት። ስለዚህም ጌታ ኢየሱስ ስለ ፍቅር ትእዛዝ በሰጠ ጊዜ ፍቅረ እግዚአብሔርን አንደኛና ከፍተኛ አድርጎ ፍቅረ ቢጽን የሚመስለውን ሁለተኛው ሲል ሰይሞታል። የማቴዎስ ወንጌል ምዕራፍ 22 ከቁጥር 37። የጽድቅ ስራ በመሰራቱ አንድ ሲሆን ለእግዚአብሔር ብለው በቀጥታ የሚሰሩትና ስለ ማህበራዊ ኑሮ ስለ ህብረተሰቡ ተብሎ የሚሰራ አለ። እንደገናም በህብረተሰቡ መካከል በግል ስለ ራስና ስለ ሌላ የሚሰራ በማለት በሁለት ይከፈላል። ሆኖም የሰውን አንድ ወገን በማድረግ እግዚአብሔርን ሰውን የሚመለከት በማለት በሁለት ብቻ እንከፍለዋለን። እያንዳንዱ ሰው በቀጥታ ስለ እግዚአብሔር የሚሰራው የሚፈጽመው ተግባር ስሙ፣ አይነቱ የተለያየ ነው። ይህ ግብር መፈጸም ያለበት ሰብአዊ እንዲያውም ተፈጥሯዊ ግዴታው ነው። እግዚአብሔር አምላክ በፍጥረቱ ሁሉ መመስገን እንደሚገባው ሁሉ በሰው ወገን በጣም ጎልቶ መታየት አለበት። እንዲሁም እያንዳንዱ ሰው ተስፋው ትውክልቱ እግዚአብሔር ነው። በሰው ማንም ሊታመን አይችልም አይገባውምና። ሰው ሁሉ የሚያምነውና የሚመካው በእግዚአብሔር ነው። ይህ ሁሉ ለሰው የግል ግዴታው ነው። እንግዲህ ሌሎች በዚህ መልክ የገለጥናቸው እግዚአብሔርን የሚመለከቱ የጽድቅ ስራዎች ናቸው። ሰውን የሚመለከቱ ማለት ሰው ማህበራዊ ኑሮ ይኖር ዘንድ የተፈጠረ ስለሆነ አንዱ ከሌላው ጋር የሚገናኝበት ስምምነት የሚፈጥርበት የሚገበያይበት ተግባር አለው። ይህ ዓለም እንደ ገበያ ነው። አንዱ አንዱን እቃ ሲያመጣ ሌላው ደግሞ ገንዘብ ያመጣና ይገዛዋል፣ ወይም ሌላ እቃ ያመጣና ይለውጠዋል። እንግዲህ መለዋወጫ የመስማሚያ ቦታ ነው ማለት ነው። ይህንን ዓለም በዚህ መልክ የተመለከትነው እንደሆነ አንዱ በአንዱ ስራ፣ ሌላው ደግሞ በሌላው አይነት ተሰማርቶ ሲኖር አንዱ የሚያደርጋቸው የሚያስማማቸው የስነ ምግባር ሕግ የጽድቅ ስራም አለ። እንግዲህ አንዱ የሌላውን ሊያደርግ የሚገባውን ለማወቅ ለማድረግ ግዴታ አለበት። ክርስቶስ ሲያስተምር እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ አድርጉላቸው፣ ሕግም ነቢያትም ይህ ነው ሲል ማህበራዊ ኑሮ አንዱ የሌላውን ሌላው ደግሞ ለዚያ ሊያደርግ እንደሚገባ ግልጥ የሆነ አስረጂ ሰጠን። የማቴዎስ ወንጌል ምዕራፍ 7 ከቁጥር 12። በማህበራዊ ኑሮ ከፍተኛ ጥንቃቄ፣ የኑሮ ዘዴና ፈሊጥ ለሰው ወገን ሁሉ ያስፈልጋል። ምክንያቱም ብርሌ ከነቃ አይሆንም ዕቃ እንደተባለ ነውና። እንግዲህ ስለ እግዚአብሔር ስለ ሰውም የሚሆን ነውና የጽድቅ ስራ ተራ በተራ እንደሚከተለው አቀርባለሁ። እግዚአብሔር የሚመለከቱ ስነ ምግባሮች ለእግዚአብሔር አገልግሎት በቀጥታ የሚውሉ ለእግዚአብሔር ሀልወት አምልኮት መግለጫ የሚሆኑ የጽድቅ ስራዎች ይገኛሉ። ማንኛውም ስነ ምግባርና የጽድቅ ተግባር ነው። ለጽድቅ የሚያበቃን እግዚአብሔርን ያስደስታል። ግን ከብዙዎች ምግባራት ውስጥ እግዚአብሔርን የሚመለከቱ ስለ እርሱ በቀጥታ የሚነገሩ የሚሰሩ አሉ። ምክንያቱም ከስነ ምግባራት ውስጥ አብዛኛው ሰው ለሰው የሚፈጽመው ለህብረተሰቡ በቀጥታ የሚውል ነውና። እንግዲህ እግዚአብሔርን በቀጥታ የሚመለከቱ የጽድቅ ስራዎች የሚከተሉት ናቸው። እግዚአብሔርን መፍራት። እግዚአብሔር አምላክ የሁሉ ፈጣሪ፣ የሁሉ አስገኚ፣ ሁሉን ለማድረግ ችሎታ ያለው እርሱ ብቻ እንደሆነ አውቆ መፍራት፣ ማምለክ፣ ማክበር፣ መታዘዝ ለሁሉም ተገቢ ነው። ግን ክርስቲያን ሁሉ በቅድሚያ በዚህ ተግባር አፈጻጸም የአብነት ስራቸውን ማሳየት አለባቸው። እግዚአብሔር ከሁሉ በላይ የሆነ ሁሉን የእርሱ የእጁ የቃሉ ፍጥረት እንደመሆኑ ሁሉም ይገዛለታል። እንግዲህ አማኒ የሆነ ሁሉ እንደ እርሱነቱ ማወቅ ለእርሱ የሚገባውን አክብሮት መስጠት ግዴታ ነው። የዚህን አስፈላጊነት በበለጠ የተረዳ ንጉሥ ዳዊት የጥበብ መጀመሪያ እግዚአብሔርን መፍራት ነው ሲል ከፍተኛ ምስክርነቱን ሰጥቷል። መዝሙር 110 ከቁጥር 10። ሃይማኖት። ሃይማኖት ማለት ሁሉም በእግዚአብሔር ፈጣሪነት እንደተፈጠረ የሁሉም ፈጣሪ እግዚአብሔር ብቻ እንደሆነ ሳያመነቱ በትክክል ማመን ነው። ይህ ተግባር እውነትና ቀጥተኛ ትርጉም መሆኑን ሐዋርያው ጳውሎስ እንዲህ ሲል አብራርቶ ይገልጥልናል። ሃይማኖት ማመን ነው፣ ተስፋ በተደረገለት ነገር የማይታየውን ነገር ማየት። ዕብራውያን ምዕራፍ 11 ከቁጥር 1። እንግዲህ ሁሉን ነገር በእግዚአብሔር ፈጣሪነት እንደተፈጠረ ሁሉ በእርሱ እንደሆነ ያለ እርሱ ምንም ምንም የሆነ እንደሌለ ማመን ሃይማኖት ነው። የተፈጠረ ሁሉ በእግዚአብሔር ፈጣሪነት ነው፣ የእርሱም ገንዘብ ነው፣ ለእርሱም ክብር መግለጫ ነው። ይህንን በትክክል ማመን ትልቅ ሃይማኖት ነው። ተስፋ። አንድ ሰው በእምነቱ ጸንቶ ከኖረ ተስፋ ሊኖረው ይችላል።
ማለት በእግዚአብሔር ካመነ እግዚአብሔር ለሚሰጠው ሁሉ ባለሙሉ ተስፋ ነው። እንዲያውም ተስፋ ሁልጊዜ የሃይማኖት ውጤት ነው። ስለዚህ አንድ አማኝ ሁልጊዜ ባለሙሉ ተስፋ ነው፣ መሆንም ደግሞ ግድ አለበት። ያለዚያ ምንም በምንም ያምናል። ሁልጊዜ ተስፋ የምናደርገው የምናምነው የማናየውን ነው። ሁልጊዜ የሚታየው ሁሉ ተስፋ አይሆንም። ስለዚህ ሐዋርያው ጳውሎስ በተስፋ ድነናል፣ የሚታየው ተስፋ ግን ተስፋ አይደለም። ማንም የሚያየውን ከሆነ እንዴት ይጠብቀዋል? የማናየውን ግን ተስፋ ብናደርግ በትዕግስት እንጠብቀዋለን በማለት በማናየው ተስፋችን የጸናን እንደምንሆን ተነግሯል። ሮሜ ምዕራፍ 8 ከቁጥር 24 እስከ 25። ፍቅር። ክርስቲያናዊ ፍቅር ለጽድቅ ከሚያበቁ ከስነ ምግባር ሁሉ ከፍ ያለውን ቦታ የያዘ የሁሉም ምግባራት ራስ፣ የሕግጋት መደምደሚያ እንደሆነ ጌታ በማያዳግም አገላለጥ ገልጦ አስተምሮ እናገኘዋለን። የማቴዎስ ወንጌል ምዕራፍ 22 ከቁጥር 37። በፍቅር አማካኝነት እግዚአብሔርን እናገኘዋለን። በፍቅርም እግዚአብሔርን እንመስለዋለን። እግዚአብሔር ፍቅር ነው። ይህንንም ሐዋርያው ዮሐንስ እንዲህ ሲል ይገልጥልናል። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔር በእርሱ ይኖራል። ቅድስና። ቅድስና የእግዚአብሔር ብቻ መታወቂያ፣ ልዩ የባህሪ መገለጫ ነው። እግዚአብሔር ፍጹም ንጹሕ ነውና ኃጢአት፣ ክፋት የማይስማማው ሁልጊዜ ቅዱስ አምላክ ስለሆነ ባህሪውም ቅድስናን እየተመላ ነው። እግዚአብሔር በመሰረቱ በባህሪው ቅዱስ ይሁን እንጂ ሰውም እንደ እርሱ ቅዱስ ይሆን ቅድስናውም ይይዝ ዘንድ ፈቃዱ ነው። ስለዚህ እኔ እግዚአብሔር አምላካችሁ ነኝ፣ ሰውነታችሁን ቀድሱ ቅዱሳንም ሁኑ፣ እኔ ቅዱስ ስለሆንኩ ሰውነታችሁንም አታርክሱ፣ በምድር ላይ በሚሳብ ተንቀሳቃሽ ሁሉ ሲል አስቀድሞ ተናግሯል። ዘሌዋውያን ምዕራፍ 11 ከቁጥር 44። ጸሎት። እውነተኛ ክርስቲያን በማንኛውም ጊዜ በየትኛውም ቦታ መጸለይ፣ ለአምላኩ ምስጋና ማቅረብ አለበት። እውነተኛ ጸሎትም ከእውነተኛ ሰማያዊ አባት ጋር በመንፈስ ያገናኛል፣ ለመወያየትም ያበቃል። ይህ ሰማያዊ አባታችን እኛ ልጆቹን አድርጎ ሲመለከት እኛ በባዕድ አመለካከት ሳይሆን እንደ እውነተኞች ልጆች ሁነን በንጽህና ሕሊና ቀርበን እንደ ውለታው እንደ በጎ አድራጊነቱ ምስጋና ልናቀርብለት፣ እንደ ችግራችንም ብዛት ደግሞ ዋይታ ልናቀርብለት ይገባልና በምንጸልይበት ጊዜ ደግሞ አምላካችን እንደሚሰማን ማመን አለብን። ይህም ከጩኸታችን፣ ከድምጻችን ከፍታ፣ ከጸሎቱን ብዛት የተነሳ ሳይሆን ከአባትነቱ፣ ከአምላክነቱ፣ ከርህራሄው ብዛት የተነሳ እንዲሁም እኛን የምንሰማበት ጆሮ የፈጠረ ስለሆነ ሁልጊዜ ይሰማናል። በስውር ብንጸልይ ያየናል። በቀስታ ብንጸልይ ይሰማናል። እኛ የምናይበትን ዓይን የምናውቅበትን አእምሮ የፈጠረ እርሱ ነውና ሁሉን ያውቃል፣ ሁሉን ያያል። ተሰውሮት ተረስቶትም የሚቀር ነገር የለምና። ይህም ሁሉ በመሆኑ ጩሆ መጸለይ ዋጋ የለውም፣ ራስንም ሌላውንም ከማደንቆር በቀር። አብዝቶ መጸለይም እንዲሁ ዋጋ የለውም፣ እግዚአብሔር እንደማይሰማ ከማስገመት በቀር። ትርጉም የለሽ ዝም ብሎ ዝብዘባ የሆነ ጸሎት ተገቢ አይደለም። ለሰው ይምሰል ለእዩኝ መጸለይ ተገቢ አይደለም። ጾም። ጾም ማለት ጾመ፣ ተወ፣ ተከለከለ፣ ታረመ፣ እርም ይሁንብኝ አለ ማለት ነው። ጾም የሚባለው ከእህልና ከውሃ ለተወሰነ ጊዜ ወይም ሰዓት መከልከል ነው። ይህ ስለ እግዚአብሔር ክብርና አምልኮትም ለመግለጽ ሲባል ሳይበሉና ሳይጠጡ መዋል ነው። በመሰረቱ ሰው ሁሉ የሚያውቀው በስራ የሚገልጠው ይህንኑ የመሰለ ጾም ነው። እንዲሁም ከስጋ፣ ከቅባት፣ ከወተት ከመሳሰሉት በጾም ጊዜ ፈጽሞ መራቅ መከልከል ጾም ይባላል። ጾምም ነው። እውነተኛ ጾም ግን ክፉን ነገር ከማሰብ፣ ከማየት፣ ከመስማት፣ ከመናገር፣ ከመስራት መራቅ መከልከል ነው። ቅዱስ ያሬድ በመዝሙሩ ያስረዳው ይህንኑ የመሰለ ጾም ነው። እርሱም እንዲህ ይላል፦ ይጹም ዓይን ይጹም ልሳን እዝኒኒ ይጹም እምሰሚሃ ህሱም በተፋቅሮ። ጾመ ድጓ። ምጽዋት። ምጽዋት ማለት አንድ ሰው ለመሰሉ ለሰው ወገን የሚያደርገው የርኅራኄ ስራ የሚሰጠው ስጦታ ነው። ሰው መስሎ የሆነውን ሰውን ከችግር ለማዳን ከፍጹም ፍቅሩ የተነሳ የተለያየ እርዳታ ያደርጋል፣ ስጦታ ይሰጣል። ይህ ምጽዋት ይባላል። እግዚአብሔር ከቅዱስ ፈቃዱ የተነሳ ለአንዱ ሀብትን፣ ለሌላው እውቀትን፣ ለሌላው ደግሞ ጤንነትን፣ ኃይልን ሲሰጥ ለሌሎች ይህን ሁሉ ለሌላቸው አሳላፊ፣ አስተባባሪ፣ ሰጪ አድርጎ የሾማቸውና የያዛቸው መሆኑን ግልጥ ነው። ያለዚያ አንድ በሽተኛ፣ ሌላ የገንዘብ ድሃ፣ ሌላው ደግሞ የእውቀት ድሃ ሆኖ ባድሎት የተሰራ አይደለም። አምላክ አድላዊ አይደለምና። ጽድቅ። ጻድቅ ወይም ጽድቅ የሚባለው አንድ ክርስቲያን በእውነተኛ መንገድ ሲራመድ፣ በእውነተኛ ሕይወት ጸንቶ ሲኖር፣ የእውነትን ስራ ሲሰራ ሲፈጽም መገኘት ነው። የቅድስና ሕይወት የሚኖር ሁሉ ጻድቅ ነው። እንግዲህ ክርስቲያን ሁሉ በቅድስና ሕይወት የሚኖር ቅዱስ የሚያሰኘውን የእውነቱን የሕግጋቱን ስራ የሚሰራ ሆኖ መገኘት አለበት።
ጻድቃን እያልን የምንጠራቸው መታሰቢያቸውን የምናከብርላቸው ሁሉ ቅዱስ መጽሐፍ የሚያዘውን ሰርተው በሀልወተ እግዚአብሔር ጸንተው እውነተኛ ሕይወት እየኖሩ ስለሄዱ ነው። የቅድስት ማርያም እጮኛ ወይም ጠባቂ እየተባለ የሚጠራው ዮሴፍ ጻድቅ እንደነበር ወንጌላዊው ማቴዎስ ይነግረናል። የማቴዎስ ወንጌል ምዕራፍ 1 ከቁጥር 19። ንጽህና። ንጽህ ማለት ያልቆሸሸ፣ ያላደፈ፣ ያልጎደፈ ሐዲስ ሆኖ መገኘት ማለት ነው። ከምግባራት ሁሉ የመጨረሻው ደረጃ የፍጹምነት ክብር የያዘው ንጽህና ነው። አንድ ሰው ነፍሱን ስጋውን ንጹሕ ካደረገ በንጽህናም ከያዘ የእግዚአብሔር ማደሪያ ይሆናል፣ እግዚአብሔርም ለማየት ይችላል። ይህንን መድኃኒታችን ኢየሱስ ክርስቶስ እንዲህ ሲል ያረጋግጠዋል። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና። የማቴዎስ ወንጌል ምዕራፍ 5 ከቁጥር 8። አባ ሕርያቆስ የተባለ አባት በመንፈሳቸው ንጹሐን በመሆናቸው ነቢያት ጌታቸውን አይተውታልና ፊት ለፊትም ታይተዋልና ሲል ምስክርነቱን ሰጥቷል። ቅዳሴ ማርያም። የእግዚአብሔር ማደሪያ የሰው ልቦና ነው። ስለዚህ እያንዳንዱ ክርስቲያን ልቦናው በንጽህና መያዝ አለበት። ያለዚያ ከእግዚአብሔር ዘንድ አንድነት የለኝም ብሎ ራሱን እንደ መካድ ይቆጥራል። እንግዲህ አድማጮቻችን በዛሬው መርሃ ግብራችን ክፍል አንድን በዚህ መልኩ ወደ እናንተ አደረስን። በቀጣይ ሳምንት በክፍል 2 በድጋሚ የምንገናኝ ይሆናል። ከመርሃ ግብሩ ጋር አብሬያችሁ የቆየሁት እኔ ረዲት ተስፋዬ ነኝ። እስከ ሳምንት ቸርን ሰንብት።
ቃለ ሕይወትን ያሰማልን። ከመጽሐፍት ገጾችን ተከታትለን ተመልሰናል። እንግዲህ ቅድም እንዳልነው ሁላችሁም ይህንን መጽሐፍ እንድታነቡትና ለሕይወታችሁ መልካም ፍሬ እንድታገኙበት እናሳስባለን። እንግዲህ ባለፈው ሳምንት አንድ አዲስ አምድ መጀመራችንን ተናግረን ነበረ። እሱም ደግሞ ዝክረ አቅሌሲያ ይባላል። ዝክረ አቅሌሲያ ምንድን ነው? አቅሌሲያ ማለት ቤተክርስቲያን እንደሆነ ሁሉ የተለያዩ አድባራትን፣ ገዳማትን ለእናንተ የምናስቃኝበት፣ ከቻላችሁም ሄዳችሁ በረከት እንድታገኙ ለእናንተ የምትጠንቁብበት አዲስ አምዳችን ነው። እንግዲህ ባለፈው ሳምንት አንድ ብለን ጀምረነዋል። በአሁኑ ሳምንት ደግሞ ስለ ቅዱስ ኤፍሬም ሶሪያዊ የምናነሳ ይሆናል። እንግዲህ አድማጮቻችን መናገር የምንፈልገው የቅዱስ ኤፍሬም ሶሪያዊ ቤተክርስቲያን የት እንዳለ በኢትዮጵያ ውስጥ ማግኘት አልቻልንም። እንግዲህ እናንተ አድማጮቻችን የምታውቁት ቦታ ካለ እዚህ ቦታ ላይ ቅዱስ ኤፍሬም ሶሪያዊ ቤተክርስቲያን አለ ብላችሁ ከስር ባለው የሀሳብ መስጫ ሳጥን ውስጥ እንድታስገቡልን በትህትና እንጠይቃችኋለን። እኛ ግን ለዛሬ ለእናንተ ስለ ቅዱስ ኤፍሬም ሶሪያዊ ታሪክ ይዘንላችሁ ቀርበናል። ታሪኩን ተከታትለን እንመለስ።
ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? ውድ የመርሃ ግብራችን አድማጮች ምእመናን፣ ይህ በዘንስር ሬዲዮ መርሃ ግብር አማካኝነት እየተዘጋጀ ወደ እናንተ የሚደርሰው ዝክረ አቅሌሲያ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው መርሃ ግብራችን በሐምሌ 15 ቀን ከሚዘከሩ ቅዱሳን መካከል አንዱ ስለሆኑት ስለ ቅዱስ ኤፍሬም ሶርያዊ ጥቂት ልንላችሁ ወደድን። የዛሬውን መርሃ ግብር በመምራት እኔ ቃል ኪዳን ሚኪያስ አብሬያችሁ ቆይታ አደርጋለሁ። እስከ ፍጻሜው ሰናይ ጊዜ። ቅዱስ ኤፍሬም ሀገሩ በመስጴጦሚያ ግዛት ንጽቢን በተባለች አካባቢ በ306 ዓ.ም ከመልካም ቤተሰብ ተወለደ። ወገኖቹ ጣዖት አምላኪዎች ሲሆኑ እርሱ ግን ለክርስትና ትምህርት ከፍተኛ ዝንባሌ ነበረው። ከዕለታት አንድ ቀን ጸጋ እግዚአብሔር ቀሰቀሰችውና ተነስቶ ከንጽቢኑ ኤጲስቆጶስ ከያዕቆብ ዘንድ ሄዶ ትምህርተ ወንጌልን ተምሮ አምኖ በ18 ዓመቱ ተጠመቀ። በእርሱም ዘንድ ከሰው ተለይቶ ጎጆ ሰርቶ በጾም በጸሎት በገድል በትሩፋት ጸንቶ ለብዙ ጊዜ ሲኖር የግል ሀብትና ንብረት አልነበረውም። በላዩ ካለው ጸጋ እግዚአብሔርም የተነሳ አህዛብን በትምህርቱ ይረታቸው ያጠምቃቸውም ነበር። በጉባኤ ኒቅያም ከመምህሩ ከያዕቆብ ጋር ሂዶ ተሳታፊ ሆኗል። ቅዱስ ኤፍሬም ስለ ቅዱሳት መጻሕፍት ባለው እውቀትና ለኦርቶዶክስ እምነት በነበረው ቅናት እጅግ የታወቀ ሰው ነበር። በ363 ዓ.ም የንጽቢን ግዛት በጦርነት ወደ ፋርስ በተዛወረ ጊዜ የሶሪያ ግዛት ወደሆነችው ወደ ኤዴሳ ሄደ። በኤዴሳም አካባቢ ባለ ዋሻ ውስጥ በብሕትውና ይኖር ጀመር። በዚያ እንዳለ ስለ እመቤታችንና ስለ ጌታችን ውዳሴ እየደረሰ ወርቃማ ጊዜውን ያሳልፍ ነበር። ከመሞቱ ቀደም ብሎ በኤዴሳ አካባቢ ታላቅ ረሃብ ገብቶ ስለነበር ከበዓቱ ወጥቶ በማስተማር ለነዳያንም ሲመጸውት ቆይቶ ረሃቡ ሲያልፍ ወደ በዓቱ ገብቷል። ቅዱስ ኤፍሬም ጵጵስና ለመሾም ስላልፈለገ ሁለት ጳጳሳት ወደ ቂሳሪያ ሊወስዱት ቢመጡ ራሱን እንደ እብድ አድርጎ ቆያቸው። ይህንንም በመመልከታቸው በእውነት እርሱማ አብዷል ብለው ትተውት ሄዱ።
ጉባኤ ኒቂያ አርዮስን በረቱበት ሌሊት ከምድር እስከ ሰማይ የሚደርስ የብርሃን አምድ ተተክሎ አየና አደነቀ። ራእዩን እንደገለጽህልኝ ባለቤቱን ግለጽልኝ ብሎም ጸለየ። ወመጽአ ኀቤሁ ቃል ዘይብል ዝንቱ ውእቱ ብፁዕ ባስልዮስ ሊቀ ጳጳሳት ዘቂሳርያ ይላል። ትርጉሙም ብፁዕ ባስልዮስ ዘቂሳርያ ነው የሚል ቃል ወደ እርሱ መጣ የሚል ነው። መምህሩን ንጽቢን አድርሶ ከመምህሩ ተሰናብቶ ወደ ቂሳሪያ ሄደ። ቂሳሪያ ሲደርስ በራእይ እንዳየው ሆኖ አላገኘውም። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ይላል። ትርጉሙም ዓለማዊ እንደሆነ ብሎ ልቡ ተጠራጠረበት። ኩፋር ጠምጥሞ በወርቅ ወንበር ተቀምጦ ገበታው የወርቅ የሆነ ወንጌልን በወርቅ አትሮኖስ ዘርግቶ መያዣው የወርቅ የሆነ መነሳንስ ይዞ ሲያስተምር አገኘው። አራት ነገር አይቶ እስኪረዳ ድረስ ይህማ ስጋዊ እንጂ መች መንፈሳዊ ነው ብሎ ተጠራጥሯል። አራት ነገሮች ምን ምን ናቸው ቢሉ፣ አንደኛ ከልብሱ ላይ እናርፋለን የሚሉ ተዋሲያን እንደ ቆሎ እየረገፉ ሲወድቁ፣ ሁለተኛ መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ፣ ሶስተኛ ነጸብራቀ እሳት ከአፉ እየወጣ ምዕመናንን ሲዋሃዳቸው፣ አራተኛ ጉባኤ ሲፈታ በአጸደ ቤተ ክርስቲያን በአንዱ በኩል ተንበርክኮ ሲጸልይ ታገኙታላችሁ። ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብላችሁ ጥሩልኝ ብሎ አስጠርቶት ሲወስደው ስሜን አያውቅ ግብሬንም አልጠየቀም፣ እንዴት ጠራኝ? ይህስ ደግ ሰው ነው መሰለኝ አለ። በአስተርጓሚ ሲጫወቱ ጨዋታ ባይካተትላቸው አባቴ የአንተን ቋንቋ እንዲገለጽልኝ ወደ እግዚአብሔር አመልክትልኝ አለው። ኤፍሬም የሱርስት ቋንቋ ሲሆን ባስልዮስ ደግሞ ጽር ቋንቋ ነው የሚናገረው። የአንዱ ለአንዱ ተገልጦላቸው ነገራተ እግዚአብሔርን ሲጫወቱ አድረው ሲነጋ ቅዱስ ኤፍሬም ልሂድ አሰናብተኝ ቢለው መች ልትሄድ መጥተሃል? በዚህ ነው የምታስተምር ብሎ ማዕረገ ዲቁና ሰጥቶ ከሀገረ ስብከቱ ከፍሎ እንዲያስተምር ሰጠው። ቅዱስ ኤፍሬም የዕለት ልብሱን የዓመት ጉርሱን ሞብርሌ መርጠብ ብርጭቆ እየሰራ ከዓመት ልብሱ ከዕለት ጉርሱ የተረፈውን ከፍቅሩ ጽናት የተነሳ በእመቤታችን ስም ይመጸውተው ነበር። የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ፣ እንደ ልብስ ለብሼው፣ እንደ ምግብ ተመግቤ ጠግቤው፣ እንደ ውሃ ጠጥቼ ረክቼው እያለ ከሉቃስ ወንጌል ወበሳድስ ወርሃንና ተአብዮ ነፍስየ አውጥቶ በእድሜዋ ልክ 64 64 ጊዜ ይጸልይ ነበር። ከዕለታት አንድ ቀን በዕለተ ሰኑይ የነግ ግብሩን አድርሶ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ምንጣፍም ይነጠፋል፣ የብርሃን ድባብም ይዘረጋል። ከዚያ ላይም ሁና ሰላም ለከ ፍቁርየ ወፍቁር ወልድየ ኤፍሬም ትለዋለች። ትርጉሙም የእኔና የልጄ ወዳጅ ኤፍሬም ሆይ ሰላም ላንተ ይሁን የሚል ነው። ታጥቆና እጅ ነስቶም ይቆማል። ወድሰኒ ትለዋለች። እርሱም ሰማያውያን ምድራውያን አንቺን ማመስገን የማይቻላቸው እንዴት ላመሰግንሽ ይቻለኛል? ይላታል። ማርያምም በከመ አለቡከ መንፈስ ቅዱስ ተናገር ትለዋለች። ትርጉሙም መንፈስ ቅዱስ እንዳሳሰበ ተናገር የሚል ነው። ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይድር በላዕሌከ ትለዋለች። ትርጉሙም የልጄ የአባቱና የቅዱስ መንፈሱ በረከት በላይህ ላይ ይደርብህ የሚል ነው። ከዚያም በያዘችው መስቀል ትባርከዋለች። ምስጋናውንም በሰባቱ ዕለታት ከፍላ አስደርሰዋለች። እርሱም እንዳጸናው ቀለም ሰተት አድርጎ አመስግኗታል። ይህም ከፈቀደ እግዚ እስከ ለኪ ይደሉ ያለው ውዳሴ ማርያም ነው። ከዚህ በኋላ 4,000 ከ4,000 ድርሰት ደርሶ አሃዝ እግዚኦ መዋግደ ጸጋ ከስኪል ድረስ ተናግሯል። እንዲህ ሆኖ ከኖረ በኋላ በ379 ዓመተ ምህረት በ73 ዓመቱ በሰላም አርፏል። ፍልሰተ ስጋው የካቲት 3 ቀን፣ የእረፍቱ መታሰቢያ ደግሞ ሐምሌ 15 ቀን ነው። ይህን ቅዱስ ዘክረን የረድኤት በረከታቸው ተካፋይ እንድንሆን እግዚአብሔር በቸርነቱ ሁላችንንም ይርዳን። አሜን።
ቃለ ሕይወትን ያሰማልን። አድማጮቻችን እንግዲህ ስለ አባታችን ስለ ቅዱስ ኤፍሬም ሶርያዊ ስለ ታሪኩ እንግዲህ ያው ከብዙ በጥቂቱ ከሞላ በጎደል ለመነሻ የሚሆን መልካም ፍሬ እንዳገኛችሁበት፣ ጥሩ ማነሳሻ እንዳገኛችሁበት ተስፋ እናደርጋለን። እንግዲህ ቅድም እንዳልናችሁ የቅዱስ ኤፍሬም ሶርያዊ ቤተክርስቲያን የት አካባቢ እንዳለ በኢትዮጵያ ውስጥ የምታውቁ ካላችሁ ከስር ባለው የሀሳብ መስጫ እንድጠቁሙ እናሳስባለን። እንግዲህ አድማጮቻችን እንዲህ እንዲህ እያልን የመርሃ ግብራችን መጨረሻ ላይ ደርሰናል። በመርሃ ግብራችን ላይ አስተያየት፣ ጥያቄ ጥቆማ ካላችሁ ከስር ባለው የሀሳብ መስጫ ሳጥናችን ወይንም ደግሞ በቴሌግራም ወይም በፌስቡክ ገጾቻችን እንድታካፍሉን እንጠይቃችኋለን። እስካሁን ድረስ ላደረሰን ይህንን እድሜ ለሰጠን ለልዑል እግዚአብሔር ክብርና ምስጋና ይግባው። መርሃ ግብሩን በመምራት እኔ ነጻነት ተክሉ አብሬያችሁ ቆይታ አድርጌያለሁ። ቀጣይ ሳምንት በዕለተ ሰንበት በዚሁ ሰዓት እስክንገናኝ ድረስ ልዑል እግዚአብሔር ከእናንተ ጋር ይሁን።
የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።